ውሏችን ሞቅ ደመቅ ሸብረቅ ብሏል። በውሎ ሰዓት ዛሬ ሉላ ከዶክተር አከዘ ጋር ቆይታ ልታደርግ ነው። በሀገራችንም ሆነ በውጭ ዓለም በርካታ አገልግሎቶችን ያደርጋል ዶክተር አከዘ። ውሎ ምን ይመስላል? ውሎ።
Hi ሉላ።
ሰላም ዶክተር፣ እንደምን አለ?
እንዴት ነሽ? ደህና ነሽ ወይ?
ሰላም ነው?
ደህና ነሽ? እንዴት ነሽ?
አለን፣ እግዚአብሔር ይመስገን። እንዴት ነህ ዶክተር?
ደህና ነሽ?
ሰላም ነው?
Good to see you.
Good to see you too.
ግቢ አለን።
እንዴት ነው? እሺ፣ thank you።
የግርማ ይፍራሸዋ he's a good friend of mine.
ለዛ ነው ሙዚቃው በጠዋቱ የተከፈተው እዚህ። እንዴት ነው?
ደህና ነኝ። አረፍ በይ ሉላ።
እሺ እሺ።
እንዴት ነሽ?
አለሁኝ። እንዴት ነህ ዶክተር?
ደህና ነሽ ወይ?
ሰላም ነው?
ቤተሰብ ሰላም?
በጣም ሰላም ነው።
Good to see you.
እግዚአብሔር ይመስገን። Good to see you too. ሰላም ነው?
ደህና ነኝ እግዚአብሔር ይመስገን።
እንዴት ነው? ልጆች እንዴት ናቸው?
ደህና ናቸው፣ አድገዋል። ትልቋ 18 አሁን ካሌጅ ልትሄድ ነው።
Wow።
ሁለተኛዋ 14፣ ሶስተኛዋ ደግሞ 12፣ የመጨረሻው ወንድ ነው፣ 7 ዓመቱ ነው።
አድጓል እሱ በጣም።
አድገዋል አድገዋል።
ባለቤትስ?
ደህና ናት፣ ደህና ናት፣ አለች።
አለች፣ እናገኛታለን።
አዎ።
እሺ። ስለዚህ ያው ዛሬ ውሏችንን አብረን ነው የምናደርገው። ሕክምና ላይ ነው አንተ ያለኸውና ዶክተር አከዛ እንግዲህ ምናልባት እኔ ስለማውቅህ ሊሆን ይችላል፣ ግን ተመልካቾች ደግሞ በደንብ እንዲያውቁ ዶክተር አከዛ የሕክምና ባለሙያ ነህ። ከዛ በተጨማሪ ደግሞ የተለያዩ ሆስፒታሎችም ባለቤት ነህ እና እኔ ይህን ያህል ካልኩ ደግሞ አንተ እስቲ ስለ ራስህ ትንሽ ንገረኝ።
ስለ ራሴ እንግዲህ ራሴን ለማስተዋወቅ በመጀመሪያ ባለትዳር እና የአራት ልጆች አባት ነኝ። ትልቁ profession እሱ ነው።
እውነቱ ትልቅ achievement ም ነው።
በሙያ ያው የሕክምና ባለሙያ ነኝ። እንደምታውቂው የተማርኩት አሜሪካ ነው። የዛሬ 17 ዓመት አካባቢ ነው ተመልሼ ወደ ኢትዮጵያ የመጣሁት። በስራ ደረጃ ደግሞ አንድ አምስት የሚሆኑ ኩባንያዎች አሉ establish ያደረግናቸው። አንደኛው American Medical Center ነው፣ ያው አንቺ የምታውቂው እሱ እኔና ባለቤቴ ነው የጀመርነው። Samaritan Surgical Center አለ፣ ከጓደኞቻችን ጋር በ partnership የጀመርነው። Axon Stroke እና Spine Center ደግሞ አለ፣ የዛሬ አንድ ዓመት ተኩል የተከፈተ፣ እሱም እንደዚሁ በ partnership ከውጭ የመጡ እነ ዶክተር ወንደሰን የምታውቁ ከእሱ ጋር በ partnership የጀመርነው አለ። American Medical Laboratories የሚባል ደግሞ advanced laboratory ም ከፍተናል። Probably በኋላም ደግሞ ታየዋለሽ። ሀባሪ የሚባል ደግሞ የ telemedicine platform virtually ታካሚዎች service የሚያገኙበት ሀባሪ ዶክ የሚባል ደግሞ አምስተኛ company አለ። ስለዚህ ስለነሱ በኋላ እንግዲህ ቁርስ እየበላን ጨዋታችንን እንቀጥል አይደል? እሺ። ባለቤቴ ሜላት ሉላ።
ሜላት። እንዴት ነሽ ሜላት? እንኳን ደህና ቆየሽኝ። እንዴት ነሽ?
እንኳን ደህና መጣሽ።
ተገናኝተናል እኮ ከሜላት ጋር።
ከአሁን በፊት ተገናኝታችኋል አይደለም እንዴ?
እንዴት ነሽ? ደህና ነሽ? እንኳን ደህና ቆየሽኝ።
አረፍ በይ።
እጣን ሁሉ አልቀረም። ወይኔ ማን ነግሮሽ ነው ግን እጣን እንደምወድ? ጠዋት ደስ ይላል መሰለኝ አይደለ? ስትነሽ የሆነ የሚያነቃቃ ነገር አለው።
በጣም በጣም በጣም። አሜሪካ እንግዲህ
እናንተ አሜሪካና ኢትዮጵያ እስኪ እሱንም ትነግሩኛላችሁ። እንዴት ነው ልዩነቱ ግን እዛና እዚህ?
አሜሪካ እንግዲህ እንደምታውቂው እንደዚህ ቁርስ ተዘጋጅቶ አይቀርብልሽም። ያው የሩጫ ህይወት ስለሆነ የሆነች ነገር ራስሽ toast አድርገሽ ምን ብለሽ በልተሽ ነው የምትሮጪው። So አንዱ advantage እንግዲህ ኢትዮጵያ የመኖር ይሄ ነው።
ቁርስ በጠዋቱ እንደዚህ ሞቅ ብሎ
ቁርስ ተበልቶ ረጋ ብለሽ እንትን ብለሽ ስራ ትገቢያለሽ።
ቀንህን ስትጀምር ዶክተር በምንድን ምኑን ነው ቀን? ጠዋትን ነው፣ ከሰዓትን ነው፣ ማታውን ነው?
ጠዋት ያው busy ነው። ልጆች ወደ 1 ሰዓት ተኩል ተነስተው ወደ ትምህርት ቤት ይሄዳሉ። ስለዚህ እነሱን ማዘጋጀት ምን ማለት እንትን ነው። More የከሰዓት በኋላ ማታ ማታ ነው more enjoy የማደርገው እኔ። ምክንያቱም ልጆቹም by then ቤት ይመጣሉ። ከነሱ ጋር እራት እየበላን ቀናቸው እንዴት እንደነበር ስናወራ እሱን part enjoy አደርገዋለሁ።
እሺ።
የእናንተ ስራ የሚጨምረው ሰው በታመመ ቁጥር ነው እና ሰው ይታመም ደግሞ አይባልም መሰለኝ።
ልክ ነሽ፣ ልክ ነሽ።
ግን ደግሞ የታመመን ሰው ደግሞ አክሞ አስደስቶ መሄድን የመሰለ ነገርም የለም። ከባዱም ስራ ይመስለኛል።
ሰዎች እንደዛ ሲሉ ምን እላቸዋለሁ? አንዱ እንግዲህ አሜሪካን Medical Center አንዱ በጣም የሚታወቅበት ስራው annual general checkup የምናደርገው ነገር ነው እና ሰው እንዳይታመም የ prevention ስራ ነው በብዛት የምንሰራው። እሱ ይበልጣል። ስለዚህ እኛ ጋር ሲመጡ የግድ ታመዋል ማለት አይደለም። እንዳይታመሙ በየጊዜው የመጡ routine የሚያደርጓቸው checkup ኦች እሱን ነው በብዛት promote የምናደርገው እኛ። በ cost ደረጃም cheaper እሱ ነው።
ዶክተር ግን ብዙ ጊዜ አንተ ያው ቅድመ ጥንቃቄን አምናለሁ ብለኸኛል። አንተ ግን ለራስህ ምን አይነት ቅድመ ጥንቃቄዎች ታደርጋለህ? ያው ከራስ ነው የሚጀምረው ብዬ ነው። ሰው ለራሱ የሚያደርገውን ነገር አለ ሰው የሚናገረው።
አበላሌን እያየሽ ነው አይደል? እንደዛ የምጠይቂው።
አይ እኔ በሱ ምንም አላልኩም፣ አልወጣኝም። ግን ምን ታደርጋለህ የሚለውን።
ቅድም እንዳልኩሽ ሌሎች ታካሚዎች ላይ የማደርገው ነገር በሙሉ ይሄ አመታዊ checkup፣ ይሄ ሁሉ routine እንትን ራሴ በራሴና በቤተሰቦቼ የማደርገውን ነገር ነው የማደርገው። So ያንን practice አደርጋለሁ። Exercise የተቻለኝን ያክል ብዙን ጊዜ walk ነው የማደርገው። ስለዚህ አመጋገብ ላይ የተቻለውን ያክል ጥንቃቄ ማድረግ፣ stress በተቻለ መጠን manage ማድረግ። ያው stress ሁሌም ሁሉም ሰው አለው፣ ግን በተቻለ መጠን stress እንግዲህ የተለያዩ ጥናቶች ለብዙ የጤና ችግሮች ከፍተኛ አስተዋጽኦ ስለሚያደርግ አንድ ትልቅ risk factor ስለሆነ stress management ላይ ለብዙ ታካሚዎቻችንም የምንመክረው እሱ ነው። በዛ ደረጃ እኔ ብዙ stress አላቅም ማለት ትችላለሽ። አንዱ ጥንካሬ እሱ ነው ብዬ አስባለሁ። የምችለውን ያክል አደርጋለሁ በህይወቴ ከድሮም ጀምሮ። ከዛ ውጭ ግን ብዙ stress out ማድረግ አልወድም።
ያው ዶክተር አሜሪካን ሀገር ነበር ለረጅም ጊዜ ነው። እስቲ ልዩነቱ ምንድን ነው እዛና እዚህ ሲሆን? ብዙ ጊዜ ሰዎች ከዛ ሲመጡ ስራ ላይ እዚህ ያለው ነገር አይመችም፣ አስቸጋሪ ነው ይላሉ እና ለአንተ ልዩነቱ ምን ይመስላል?
ለእኔ የሚገርምሽ ነገር ሰዎች ለምን ተመለስክ፣ እንዴት መጣህ ሁሉ ይላሉ። የኔ የመመለስ ፕላን የጀመረው ገና ከዚህ ሀገር ስወጣ ነው። Interesting story ልንገርሽ።
ግን በዛውም እናንሳ፣ እንዴት ነበር የወጣኸው?
So እኔ ሕክምና ራሱ ለማጥናት የወሰንኩበት ምክንያት በእናቴ ምክንያት ነው። እናቴ ልጅ እያለሁ በጣም ትታመም ነበር እና እኔ የተወለድኩት ትግራይ ነው። ትግራይ ትንሽ ከተማ ውስጥ ነው የተወለድኩት። በዛን ሰዓት ሕክምና ይህን ያክል ይሄ ነው የሚባል የሕክምና አገልግሎት ያልነበረበት area ነው እና በልጅነቴ እናቴ በጣም ትታመም ነበር እና እንኳን ስና treatment even የነበሯት symptom ኦች እንትን እያልኩኝ አሁን የ thyroid problem እንደሆነ የነበራት አሁን ነው ያልተረዳ አሁን ያ ነበር ከዛ complication የሞተችው ብዬ አስባለሁ።
በጊዜው አልተረዳኸውም።
እና ልጅ እያለሁ ነው የሞተችው እና ለዛ ነው እኔ ሕክምና ማጥናት የፈለግኩት። Okay, so ከዛ በኋላ አሜሪካ ሄድኩኝ። ትምህርቴን ጨርሼ፣ ትምህርቴ ነሐሴ ላይ ጨርሼ መስከረም ኢትዮጵያ ነበርኩ እኔ።
ምንም ስራ ሳትጀምር ማለት ነው ተምረህ?
ቀጥታ ጨረስኩ። Board certification ምን እንደጨረስኩ ተመልሼ መጣሁ። ተመልሼ እንደመጣሁ እዚህ አትክልት ተራ ከሊፋ ህንፃ የሚባል ቦታ ታውቂዋለሽ?
አዎ፣ በደንብ ይታወቅ ቦታ እኮ ነው።
እዛ ከሊፋ ህንፃ ከሊፋ ህንፃ እዛ basement ትንሽ ክሊኒክ ከፈትኩ። በዛ ነው የጀመርኩት እና
ግን ስትመጣ አልፈራህም ነበር? ምናልባት ይሄ ነገር fail ቢያደርግብኝ ባይሳካ?
ምንም የሚገርምሽ ነገር እንዲያውም ከኔ የበለጠ ሜላት ናት። ምክንያቱም እሷ ያኔ ለሞርገን ስታንሊ የሚባል ትልቅ የ financial institution ነበር የምትሰራው እዛ። So ቆንጆ ስራ ነበራት። የኔን ህልም ተከትላ ነው የመጣችው ማለት ይቻላል። ከእያንዳንዱ successful ወንድ ጀርባ ጠንካራ ሴት አለች ይባላል እና ምንም ጥያቄ የለውም። ትልቁ የቤተሰባችንም የስራዎቹም የመስሪያ ቤቶቹም የድርጅቱም ዋናዋ pillar እሷ ናት። Honestly እንዲሁ ለማለት ብዬ ሳይሆን ከልቤ ነው። እኔ ስመጣ ያኔ ያልኳት ምንድን ነው፣ እኔ አሁን አገሬ ገብቼ ሕክምና እዛ practice ነው ማድረግ ነው። መጀመሪያ on our first date ነው እንዲያው መጀመሪያ ይሄን የተነጋገርነው። የሚገርምሽ ነገር medical school ልክ ልጨርስ አንድ ወር ሲቀረኝ ነው የተገናኘነው እና ያኔ ነው የነገርኳት። እና
ግን እዚህ ጋር መጠየቅ የምፈልገው ሜላትን ተቀበልሽ ወዲያው ሲነገርሽ እንዴት ነው ማድረገው አላልሽም?
በጣም አስደንግጦኛል ሀሳቡም ውሳኔውም። ምክንያቱም ብዙ ሰው አሜሪካን ሀገር ተምሮ ሰርቶ more እዛ መቆየት ነው የሚፈልገው፣ ልጆቹ እዛ ማሳደግ opportunity አለ ስለሚባል ማለት ነው። እሱ ግን በቃ እንደጨረስኩ immediately ኢትዮጵያ መመለስ ነው የምፈልገው ብለዋል እና ይህ ነገር እውነት ይሆናል አይሆንም እያልኩ ብዙም
5 ዓመት አልኳት። Like ለዚህ ለማስበውና ለማለመው ነገር ከልጅነት ጀምሮ ያለምኩት ነገር ስለሆነ ለዚህ ፕሮጀክት 5 ዓመት፣ የህይወቴን 5 ዓመት እሰጣለሁ። ካልተሳካም 5 ዓመት is nothing፣ ገባሽ አባባሌ? ጥለን እንመለሳለን። ከተሳካ ደግሞ ተሳካ ነው ብዬ በዛ መንፈስ ስለሆነ የመጣሁት ብዙ አላስፈራኝም። And እግዚአብሔር የተመሰገነ ይሁን ደግሞ መንገዳችንም for the most part ጥሩ ነበር። ይህን ያክል ከባድ የሚባል ውጣ ውረድ አልገጠመንም።
ስለዚህ ዛሬ እንግዲህ ይህን ያህል ትንሽ ከተጨዋወትን ደግሞ ከዚህ በኋላ ውሎክ ምን እንደሚመስለው ዶክተር?
በቃ ቁርስ ከበላሁ በኋላ ከዚህ በኋላ ወደ ስራ ነው የምንሄደው። ወደ አሜሪካን Medical Center እሄዳለሁ። ከዛ በኋላ እዛ ካሉት ሐኪሞች ጋር እንዴት እንደነበረ አዳር፣ ምን የገጠማቸው challenge አለ፣ admit የተደረጉት ታካሚዎች፣ ስለነሱ ትንሽ discuss እናደርጋለን። Round ማድረግ ካለብኝ ከ patient ኦች ደግሞ አብረን ከሐኪሞች ጋር፣ ከ junior ሐኪሞች ጋር አብረን round እናደርጋለን። ከዛ በኋላ ደግሞ outpatient ደግሞ በሳምንት 3 ቀን ጠዋት ጠዋት ክሊኒክ አያለሁ ታካሚዎች። ከዛ በኋላ እነዚህ ተመላላሽ ደግሞ በክሊኒክ ደረጃ የሚመጡትን ደግሞ የተወሰኑ patient ኦች አያለሁ። ከዛ የ management meeting አለ። እዛ ደግሞ ከ management senior management staff ደግሞ meet እናደርጋለን። ሳማሪታንም ሄጄ surgical center ኡ እዛም አካባቢ የነበረው አዳር ምን ይመስላል፣ ምን አዲስ ችግርም ካለ እንደዚህ address ለማድረግ እሄዳለሁ። So ወዲህ ወዲህ ማለት ይኖራል። ስለዚህ አብረን እየሄድን ታያለሽ አይደል?
ጥሩ ነው። እኔ ዝግጁ ነኝ፣ ተዘጋጅቼ ነው የመጣሁት። አዎ በጣም ቆንጆ ቁርስ ነበር ሜላት፣ ወድጄዋለሁ።
እሺ። ምንም ግን አልበላሽም ሉላ?
ይኸው እቺን በላለሁ፣ እሺ፣ እቺን በላለሁ።
ትንሽ ብዬ ቡናሽን ጠጪ።
ይኸው እሺ፣ እጠጣለሁ። እሺ፣ እሺ።
እሺ።
ዶክተር አከዛ የሕክምና ባለሙያ ባትሆን ኖሮ ምን ትሆን ነበር?
እንደነገርኩሽ ከልጅነት ጀምሮ ይሄን ነገር ስለነበረ የምፈልገው probably እንደ second option aeronautical engineering
Aeronautical engineering ምን ማለት ነው?
ወይንም አስተማሪነት።
ምን ማለት ነው ግን? ሰምቼው አላውቅም።
ስለ aeronautics basically ከ aviation ጋር ከእንትን የተያያዘ ማለት ነው። Airline የ plane እንትን engineering በዛ ሴክተር ውስጥ probably aeronautics maybe እሱን እላለሁ አንዳንዴ። ከዛ ውጭ ግን አስተማሪነት in general።
ምን አስተማሪ?
አስተማሪ ብሆን አስተማሪ ብሆን probably የሳይንስ አስተማሪ ነው የምሆነው።
በአጠቃላይ በምንም ዘርፍ ነው።
Science field ኦች በጣም ስለምወድ ፊዚክስ፣ ኬሚስትሪ፣ ባዮሎጂ እነዚህ በጣም የምወዳቸው subject ኦች ነበሩ ድሮም እና probably እሱን።
እዚህ ጋር ደግሞ ቡና ሽታ ነው ደስ የሚል።
እዚህ ጋር ይሄው።
እንዲህ ነው እንጂ በጠዋቱ ዶክተር ሳታሸትም ቡና።
አይ በቃ አንቺን አየህ ረሱኝ። ይኸውልሽ።
ጨረስኩ ዶክተር።
እንዴት ነሽ?
አለን። ይሄንን እያየሁኝ ነበር። እነዚህ ሰርተፍኬቶቹ ይመስሉኛል አይደል?
አዎ፣ ይሄ የ medical school ነው። የ medical school diploma፣ so University of Kansas Midwest አሜሪካ፣ እዛ ነው የተማርኩት። ያኛው Albert Einstein College of Medicine ይባላል ኒውዮርክ። Residency በ internal medicine ነው መጀመሪያ specialty residency የሰራሁት። ከዛ በኋላ ደግሞ እዛው ዩኒቨርሲቲ በ infectious diseases የ infection specialist ሆኜ ደግሞ fellowship ወይም sub specialty training ሰራሁ። ስለዚህ ኒውዮርክ ናቸው።
Infectious disease።
Disease ማለት የ infection specialist ማለት ነው። እንግዲህ እንደነገርኩሽ እዚህ ሀገር ለመመለስ ፕላን ስለነበረኝ ምንድን ነው እዛ ስሄድ more practically useful የሚሆን እንትን ብዬ ሳስብ፣ በተለይ በዛ እዚህ move ባደረኩበት ጊዜ ብዙ HIV ምኑም በጣም ከፍተኛ እንትን ላይ የነበረበት ሁኔታ ነው። ስለዚህ infectious disease ማለት ማንኛውም ኢንፌክሽን፣ በዛ ላይ ደግሞ ይሄ region ደግሞ እንደምታውቂው tropical region ስለሆነ የ tropical diseases ም እንደዚሁ በብዛት ያሉበት ሀገር ነው እና ለዛ ideal ይሆናል ብዬ እሱን አጥንቼ ነው የመጣሁት።
ደህና አደራችሁ።
እንደምን አደራችሁ?
እንዴት አደራችሁ?
ደህና አደራችሁ።
ዶክተር እንግዲህ ከእንግዳ ጋር ነው የመጡት።
እንግዳ ናት እንግዲህ።
ዶክተር ያልሆነች እንግዳ።
ሉላን ታውቋታላችሁ ከኢቢኤስ። ስለዚህ ዛሬ ውሏችን ምን እንደሚመስል ልታይ ነው የመጣችው። እንኳን ደህና መጣሽ ሉላ።
አመሰግናለሁ።
Okay ሉላ፣ እንግዲህ እነዚህ የአሜሪካ Medical Center ሐኪሞች ናቸው፣ ጤና ባለሙያዎች፣ እና ይሄ morning round ይባላል። Morning round ላይ እንግዲህ የነበረው overnight admission ኖች ካሉ፣ አንዳንድ የገጠሟቸው challenge ኦች ወይም እንትን ካሉ እዚህ as a group discuss የምናደርግበት እና እያንዳንዱ የጤና ባለሙያ የተለያየ input ይኖረዋል በ case ኡ እና እዚሁ ተወያይተን አብዛኛውን ውሳኔ እዚህ እንወስናለን። Discuss ያደረግናቸው case ኦች ደግሞ round እያደረግን ደግሞ patient ኦቹን ደግሞ እንመረምራቸዋለን፣ እናያቸዋለን። ዶክተር ገነት, do you have a case to present? እንግዲህ ሉላ፣ morning session ወይም morning round የምንለው ይህንን ይመስላል። እንዳየሽው የተረኛው ሐኪሟ ዶክተር ገነት ስለ አየቻቸው patient ኦች presentation አደረገች። ዋናው ዓላማ የተለያዩ የጤና ባለሙያዎች ወይም specialist ኦች case ኡን ሰምተው miss የተደረገ ነገር ካለ input ወይም ግብዓት የሚሰጡበት አጋጣሚ ነው እና ከዚህ በኋላ ታካሚዎች ልናይ ነው የምንሄደው።
መግባት እንችላለን እነሱን ለማየት?
መግባት አትችሉም። የ patient ኦችን privacy protect ማድረግ ስላለብን እስከ በሩ ድረስ ግን አብረን እንሄዳለን።
እናመሰግናለን። Present ከተደረገ በኋላ ነው እንደገና ሄደህ ደግሞ የምታያቸው።
ከዛ ከተደረገ በኋላ ሄደን ደግሞ እናያቸዋለን። ሉላ፣ ታካሚዋን አይተናቸዋል። የሰማነው የቀረበው presentation ም ትክክል ነበር። Patient ቷም overnight significantly improve አድርገዋል እና አንዳንድ
እንኳን ደስ አላችሁ። ለእናንተ ይሄ ደስ የሚል ነገር ነው መሰለኝ።
ስለዚህ ከዚህ በኋላ የሚኖረው management ደግሞ ምን መምሰል እንዳለበትም discuss አድርገናል። ስለዚህ ከዚህ በኋላ ወደ ሳማሪታን እንሄድና ሳማሪታን ደግሞ እንዴት እንደነበረ አዳራቸው እስኪ medical director ሯን እናዋራለን።
ያው የሕክምና ስራ ሁል ጊዜ አዳዲስ ነገሮች አሉ፣ challenge ኦች አሉት እና እዚህ ስራ ላይ ከባዱ ነገር ምንድን ነው?
እንግዲህ እንዳልሽው በጣም ከባድ field ነው። ምክንያቱም ከሰው ሕይወት ጋር ነው deal የምናደርገው እና ስህተቶች forgiving አይደሉም for the most part፣ ምክንያቱም መመለስ ስለማይችሉ።
መመለስ ስለማይችል
ስለዚህ ይሄ ደግሞ አሁን የምታየው ሳማሪታን የ surgical center ስለሆነ ስለዚህ ብዙ የ trauma case ኦች ስላሉ ትንሽ stressful የሆነ environment ነው።
ራሴን አዘጋጅቼ ልምጣ ማለት ነው።
Stressful የሆነ environment ነው። ስለዚህ ከ medical director ሯ ጋር አሁን ቁጭ ብለን እንዴት እንደነበር አዳራቸው እንዴት እንደሆነ እንወያያለን። ሰላም ሰላም፣ ዶክተር ሜሪ እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ?
ሉላ ከኢቢኤስ።
እሺ፣ እንደምን አላችሁ? ዛሬ ከእንግዳ ጋር ናቸው ዶክተር።
አቶ አዲሱ ስራ አስኪያጅ ነው።
እሺ፣ ሰላም፣ እንዴት ነሽ ዶክተር?
ሲስተር አትክልት head nurse ና matron ናት።
እሺ፣ ሉላ
ዶክተር ሜሪ she's surgeon and የ surgical center ኡ medical director ናት።
እንዴት ነሽ ዶክተር? እሺ፣ እንዴት ናችሁ?
እዚች ጋር ሁኚ ሉላዬ።
እሺ፣
እሺ ዶክተር ሜሪ እንዴት ናችሁ? Excellent።
ጥሩ ነው። ቸር ያሰማን የሚባለው እኮ እንደዚህ ሲሆን ነው።
አዎ፣ ስለዚህ እንደዚህ አይነት የጠዋት ሪፖርት ጥሩ ነው።
አዎ፣
Okay፣ አዎ፣ ጥሩ ጥሩ ጥሩ።
እኔ እድለኛ ነኝ። እንደፈራው ስላወቀ ነው መሰለኝ ስመጣ።
እሺ፣ thank you, thank you ዶክተር ሜሪ።
እሺ ዶክተር፣ አሁን ምንድን ነው የምናደርገው?
እንግዲህ ሉላ ከሞላ ጎደል ብዙ ነገር አይተሻል። አሁን ደግሞ normally በምሳ ሰዓት ከ management ሰዎች ጋር ቁጭ ብዬ አንዳንድ ነገር update የምንደራረግበት ሰዓት ነው። ምሳ እዚች እየበላን ነው ብዙ ጊዜ እንደዛ የምናደርገው። Join ታደርጊልና እሱን ደግሞ
ሜላቴ እንዴት ነሽ?
እንዴት ነሽ?
እንዴት ናችሁ? ደህና ዋላችሁ?
አለን።
እንኳን ደህና መጣችሁ በድጋሚ።
እንዴት ናችሁ? እንኳን ደህና ቆያችሁ። እኔ የምለው ከቤት ተያይዞ መጣ ቁርሱ ሙሉ ነው የሚመስለው።
Management meeting ሲኖረን usually እንደዚህ ነው ምሳ አብረን ተሰብስበን የምንበላው።
እኔ እኮ ምንም አልጎደለም። እኔ ቤት ነው ያለ።
Dull እንዳይሆን meeting ኡ።
ስለዚህ እናንተ እየሰራችሁ ነው ምሳ ማለት ነው።
አዎ፣ እንዴ
እንደምን አላችሁ?
እግዚአብሔር ይመስገን አለን።
ሰላም ናችሁ ወይ?
እንዴት ናችሁ? ደህና ዋላችሁ?
እግዚአብሔር ይመስገን አለን።
Excellent። ስለዚህ ምሳ እየበላን ትንሽ እንጫወት አይደል?
እሺ ይቻላል።
ብሉ ብሉ። እንግዲህ አሁን የምንሄደው ሉላ ሀባሪ ዶክ የሚባለው office ኣችን የ digital health services ወይም telemedicine company establish ያደረግነው ነው። እንግዲህ more detail ኡን እነግርሻለሁ፣ ግን ሀባሪ ዶክ የ telemedicine platform ነው። Telemedicine ማለት ታካሚዎች ካሉበት ቦታ ሐኪም ማየት የሚችሉበት system ነው።
አዲስ ቴክኖሎጂ።
አዲስ ቴክኖሎጂ፣ አዲስ system ነው።
ሰላም ናችሁ? እንዴት ነው?
እንዴት ናችሁ? ደህና ናችሁ? ሉላ ከኢቢኤስ፣
እንዴት ነሽ? ሰላም ነሽ? አለን እግዚአብሔር ይመስገን።
ሀና፣ ዶክተር የሱቃል የሀባሪ ዶክ
እሺ ሰላም ሉላ።
Digital Health Services የእሱ ዳይሬክተር ናት። እንግዲህ ሉላ እቺ የሀባሪ ዶክ ትንሽ ስቱዲዮአችን ናት እና የእናንተን ስራ ወደ እናንተ ስራ እየገባን ነው።
አሀ የእኛን ስራ እየወሰዳችሁብን ነው ማለት ነው። እሺ
Thank you። አረፍ በይ።
እሺ። ኦ
እና እንደምታዩ ብዙ የ production full የ production እቃዎችም አምጥተናል። እና idea ው ምንድን ነው? ስለዚህ ስለ digital health እንግዲህ እንደምታውቂው ሁሉም ነገር አሁን ወደ ዲጂታል ቴክኖሎጂ እየሄድን ነው እና ሕክምናም ወደዛ እየሄደ ነው።
ሕክምናውም ወደዛ ሊሄድ ነው።
ሀባሪ ዶክ ማለት እንግዲህ የ telemedicine app ነው። እዚህ in-house ራሳችን develop ያደረግነው ነው እና ሀባሪ ዶክ ኢትዮጵያ ውስጥ ብቻ ሳይሆን በመላው አፍሪካ ሊጠቀሙት የሚችል በጣም elegant የሆነ platform ነው። ስለዚህ
ግን ከስሙ እንጀምርና ዶክተር ስሙ ራሱ ምን ማለት ነው?
okay፣ ሀባሪ ዶክ እንግዲህ የኢትዮጵያዊም ስም ነው፣ እንዲሁም ደግሞ የስዋሂሊ፣ ምክንያቱም እንዳልኩሽ ቅድም ለአፍሪካ ለተለያዩ ሀገሮችም የተለያዩ ሀገሮችም promote እያደረግነው ስለሆነ ሀባሪ ማለት በስዋሂሊ ሰላም ማለት ነው። Doc ዶክተር ማለት ነው። ሰላም ዶክተር ማለት ነው። Okay፣ ሰላም ዶክተር ማለት ነው።
ሰላም ዶክተር።
ወደኛ ቋንቋ ስትመጪ ደግሞ ሀባሪ የሚያበር ወይም ሀባሪ ነው፣ አመላካች፣ ጠቋሚ እንደማለት ነው። የግዕዝም የትግርኛም የአማርኛም ቃል ነው እና ታካሚዎች ካሉበት ቦታ የሚፈልጉት specialist access የሚያደርጉበት እና access አድርገው በዛ ሕክምና አገልግሎት የሚያገኙበት platform ነው እና በዚህ በክፍያ ነው።
በክፍያ ነው የሚያገኙት።
ስለዚህ ከአንድ specialist ጋር አንቺ ለምሳሌ እኔ እንዳይሽ ከፈለሽ ይሄንን app download ታደርጊያለሽ፣ profile create ታደርጊያለሽ። ከዛ በኋላ ገብተሽ ቀጠሮ ከኔ ጋር ትይዣለሽ። እዛው ክፍያውን እዛው ትፈጽሚያለሽ። ከዛ በዛ በቀጠሮ ሰዓት እኔና አንቺ በቪዲዮ እየተያየን ያለሽ የጤና issue ወይም እንትን በዛ መልኩ address እናደርጋለን። ላቦራቶሪ ካስፈለገ ላቦራቶሪ ይታዘዛል። መድኃኒት ከተፈለገ online participate ወደሚያደርጉ በዚህ ፕሮግራም ላይ ወደሚሳተፉ ላቦራቶሪዎች እንልካለን።
ኦንላይን ላብራቶሪ እንዴት አድርጎ ነው ላብራቶሪ?
ስለዚህ ወዲያው እንደታዘዘልሽ አንቺ እዛ ላቦራቶሪ ሄደሽ መውሰድ ትችያለሽ። ካልሆነ ደግሞ መሄድ አልፈልግም ካልሽ ደግሞ የላቦራቶሪ technicians አንቺ ጋር መጥተው ያንን ደም ምናምን የሚያስፈልገው ነገር እንዲወስዱ ማድረግ ይቻላል። መድኃኒትም እንደዛው ወደ ፋርማሲ መላክ እንችላለን። በዚሁ መልኩ ካልፈለግሽ ደግሞ እቤትሽ ድረስ ደግሞ መድኃኒቱም ደግሞ እንዲላክልሽ ማድረግ እንችላለን።
እስቲ ዶክተር፣ እንደዚህ ያህል ካወራን አይቀር ደግሞ ወደ ራስህ ልመለስና በሕክምና ስራ ውስጥ ብዙ አይነት ታካሚዎችን ታገኛላችሁ፣ ብዙ አይነት ገጠመኞች ይኖራሉ እና በስራ ውስጥ የማትረሳው ገጠመኝ?
እንግዲህ የሚያሳዝን ገጠመኝ አለ፣ የሚያስቅም ገጠመኝ አለ። ከጭንቅላትሽ የማይጠፉ ታካሚዎችም አሉ እና የትኛውን ነገር ልንገርሽ?
ሶስቱንም ብሰማው ደስ ይለኛል። አጠር አጠር ብሎ።
አጠር ባጠር በጣም አሳዛኝ ግን መጨረሻው ያማረ አንድ story ልንገርሽ። ሁሌ ከጭንቅላቴ የማይጠፋ ነገር ስለሆነ ነው። ከክፍለ ሀገር ነው። ቻቺ ታውቂያታለሽ? ቻቺ አርቲስቷ ጓደኛዬ ናት እና አንድ ታካሚ ይዛ መጣች። ይዛው የመጣች ታካሚ ሲወለድ ፊኛው bladder exstrophy ይባላል እና ፊኛው ከውጭ ነው ያለው። Okay፣ ከውጭ ነው። ስለዚህ ሽንት በእግሩ እንደዚህ ነው የሚወርደው የሚንጠባጠበው እና ሕክምና ሳያገኝ ወደ የ10 ዓመት የ11 ዓመት ልጅ ነው እና በሄደበት ቦታ ሽንቱ ስለሚንጠባጠብ እዚህ ጋር ይዟት የሚሄድ ጨርቅ ነገር አለች። አሁን እዚህ መጥቶ አንቺን ሲያዋራ ጨርቋን እዚህ ጋር መሬት ላይ ያደርግና እሷ ላይ ነው የሚቆመው። ምክንያቱም የሰው ቤት እንዳያበላሽ ማለት ነው። እና ያው ሽታ አለ ምን አለ እና በጣም ይህንን ልጅ ይዛ መጣች። ከዛ surgery ው እኛ ጋር ተሰራ። Surgery ው እኛ ጋር ተሰራ። ያ ችግር ቆመለት ማለት ነው። እና በሚቀጥለው ጠዋት ቅድም እንዳየሽው round ስናደርግ ከእንቅልፉ ነቅቶ ተሽሎኛል ማለት ነው፣ ያንን ጨርቅ ተሸክሜ መሄድ የለብኝም ማለት ነው አለ። የመጀመሪያው ጥያቄ የጠየቀው እሱን ነው። እና ሁላችንም አለቀስን። እና ይሄ የማይረሳኝ አንድ story ነው። አንድ ደግሞ የሚያስቅ ነገር ልንገርሽ። እሳቸው ደግሞ አንድ ትልቅ ሴትዮ ናቸው። ትልቅ ሴትዮ ናቸው። መጡ። ምርመራ ስናደርግላቸው blood pressure ኣቸው በጣም ከፍተኛ ነው። 200 በምናምን ነው systolic blood pressure ኣቸው። ከዛ በኋላ የደም ብዛት ችግር እንዳለው ያውቁ ነበር ስንላቸው አረ በፍጹም የለኝም ይላሉ። አይ መቼ ነው ሕክምና ያደረጉ ስላቸው አረ ሁሉም ሙሉ ምርመራ አድርጌ ምንም አይነት ሕክምና ችግር እንደሌለኝ ሙሉ ጤነኛ እንደሆነኝ እኮ ከተነገረኝ ቆይቷል። ስለዚህ ተሳስታችኋል አሉ። ከዛ በኋላ መቼ ነው ምርመራ ያደረጉት ስላቸው በቀይ ሽብር ጊዜ አሉ።
ይህንን ያሉት ከዛ በኋላ ባለው ነው።
በቀይ ሽብር ጊዜ እንግዲህ አንቺም አልተወለድሽም ማለት ነው። ይሄን የምነግርሽ የዛሬ 7 ዓመት ምናምን ነው። ስለዚህ የተለያዩ አስቂኝ ገጠመኞችም አሉ ለማለት ያክል ነው።
ስለዚህ ከዚህ በኋላ ምንድን ነው የምናደርገው?
ከዚህ በኋላ እንግዲህ ሉላ እዚህ የነበረው ቆይታችን እዚህ አብቅቷል። ወደ አንድ የ telemedicine consultation case አለኝ። ስለዚህ እንዲያውም በዚህ አጋጣሚ እንዴት እንደሚሰራ system ኡንም ለማየት ይጠቅምሻል።
ደስ ይለኛል።
ስለዚህ ወደዛ እንሂድ። እሺ። ታዲያስ እንዴት ነሽ? ደህና ነሽ ወይ? Okay እሺ።
ደስ የሚል አየር፣ ትጥቃችን ተሟልቶ።
በጣም ተሟልቷል።
አዎ፣ ዝናብም ከመጣ ያስፈልጋል።
አናቆም።
አዎ፣ አናውቀውም። 2.5 እኮ እኔ ቃል ገብቻለሁ።
አይደል?
አዎ፣ አይ አምስቱን እኔ አልገባሁም፣ መመለሻውን የለሁበትም ብያለሁ።
ደርሶ መልስ አምስት ይሆናል ስንመለስ።
ስለዚህ halfway ነው የምንመለሰው ማለት ነው።
ያው ከጫማ ከስራ ጭንቀት ደግሞ ወረድ ብሎ እንደዚህ walk ማድረግ ደስ ይላል። ባልና ሚስት መሀል ሆኖ ደግሞ walk ማድረግ ደግሞ ያው መሀላችሁ ሆኜ በደንብ እንዳወራ ብዬ ነው እንጂ አይገባም።
ምንም ችግር የለም፣ ደስ ይለናል።
ያው ዶክተር እንግዲህ ብዙ ነገር አንስተናል ዛሬ፣ ብዙ ነገር በስራህም መሀል ስለአንተም ስለመጣህበት መንገድም። ዶክተር ደግሞ ከስራ ካለበት ነገር ከ family ደግሞ ውጪ ምን ያዝናናሃል? ምንድን ነው hobby?
Hobby፣ የኔ hobby ማንበብ፣ ብዙ አነባለሁ። ከዛ ውጭ እንግዲህ ማታ ማታ ብዙ ካልደከመኝ walk እናደርጋለን።
ያው የተለመደ እንትናችሁ ውስጥ ነው ዛሬ የመጣሁት እኔ።
እቺ ማታ ማታ walk ማድረግ common እንትናችን ናት።
ከዛ ከቤተሰብ ጋር የማሳልፈው፣ ከዛ ውጭ ከቤተሰብ ጋር ጊዜ ማሳለፍ ነው።
ግቢው ደግሞ ይመቻል። ከሜላት ጋር አብራን ነበረች በተለያዩ ስራዎች፣ አብረውም ስለሚሰሩ ከጠዋት ጀምሮ አብረን ወጣን። ስራ ቦታ ላይ ነበረች ከዶክተር ጋር እና ብዙ እንደውም የማውራት አጋጣሚው አልነበረንም። ብዙ ጊዜ ምን ይባላል፣ ባልና ሚስት አብሮ ባይሰራ ይመከራል ይላሉ አንዳንድ ሰዎች። እኔ የምስማማ ሰው አይደለሁኝም ግን ይላሉ። እና እናንተ ጋር አብሮ መስራት ከዛ በኋላ ትዳር ምን ይመስላል? እንዴት ነበር የመጣችሁበት መንገድ?
እንግዲህ አብረን መስራት ከጀመርን almost 15 ዓመት፣ actually 15 ዓመት አልፎናል። ከአሜሪካ move ካረግንበት ጊዜ ጀምሮ መጀመሪያ በቅዱስ ያሬድ ሆስፒታል ሲመሰረት እዛ ላይ ነው የመጀመሪያ አብሮ የመስራት እድሉን አግኝቼ የሰራሁት። ሆስፒታሉን የማሳደስ ስራውን፣ setup ማድረጉን፣ ሁሉን ነገሩን ከ management ኡ ስራ ጭምር እዛ ላይ involve አድርጌ ነበረ። ከዛም እንዲሁ አሜሪካን ሜዲካል ሴንተር ሲመሰረት የዛሬ 12 ዓመት surgical center ኡም stroke center ኡም ሁሉም ድርጅቶች ላይ አብረን ነው የምንሰራው። በጣም ደስተኛ ነኝ። ብዙ ሰው ይገርመዋል። እንዴት ነው አብራችሁ ሰርታችሁ አብራችሁ ኖራችሁ አንደኛ አትሰለቻችሁም ወይ?
እሱን ነው የሚለው ብዙ።
ሁለተኛ ስራ ቦታ ላይ የሚኖር አለመግባባት፣ ጭቅጭቅ ደግሞ ወደ ቤት አትወስዱም ወይ ብሎ ብዙ ሰው ይጠይቃል። እግዚአብሔር ይመስገን so far እንደሱ አይነት ነገር አላጋጠመንም። ተግባብተን ተናበን ነው የምንሰራው። ጭቅጭቅ አለ፣ yes, of course፣ ሁሌም ላንግባባ እንችላለን ስራዎች ላይ። እኔ ይሄ መንገድ ይሆናል ስል እሱ ነው ይሄኛው ሊል ይችላል። ግን somehow compromise አድርገን የሚያጣጥም ነገር ፈልገን እንሰራለን። So እስካሁን ድረስ ብዙም challenging ሆኖ አላገኘሁትም።
ዶክተር አከዛ እንደባለ ምን አይነት ባል? አሁን ባለበት መጠየቅ ከባድ ነው። እንደውም ትንሽ ቀደም ቢለኝ ደስ ይለኝ ነበረ እኮ። አሁን እሱ ጥሩ ሀሳብ ነው። እንደውም
ጎበዝ ባል ነው በጣም በእውነት፣ ማንም ሴት ባሌ ቢሆን ብላ የምትመኘው አይነት ባህሪ ነው ያለው። በጣም hard worker ነው። ስራውን ከልቡ ይወዳል። በጣም passionate ነው በሚሰራው ነገር። እኔ ራሴ ምንም ስለ ሕክምና እውቀቱም ምንም ያልነበረኝ ሰው ነኝ። እዚህ መጥቼ ከሱ ጋር አብሬ የምሰራው ለምን የእሱን passion ስላየሁ ነው። ቅድም ሲያወራሽ እንደነበረው በእናቱ ምክንያት ነው እዚህ ሕክምና ሙያ ላይ የሚገባውና ከልቡ አምኖበት አገርን ሕዝብን ለማገልገል ብሎ ስለመጣ እኔም ደግሞ ሁሉን ነገሬን መስዋዕት አድርጌ ነው አብሬ የምሰራው። እኔም የራሴ dream የነበረኝ ነበረ።
ቅድም እየነገረን ነበረ።
አዎ፣ ግን በቃ እሱን support አደርጋለሁ ብዬ በውሳኔም በጣም ደስተኛ ነኝ። ምንም አንድ ለአንድም ቀን regret አድርጌ አላውቅም። በመመለሴም አብሬ በመስራቴም።
እንግዲህ 1.5ቱን አጠናቀናል ይመስለኛል።
አዎ ሄደናል፣ የእሱን ያክል ሄደናል። አዎ ደከመሽ? እንዴት ነሽ? So far አየሩ ቆንጆ ነው።
ኧረ በጣም ደስ ይላል። አየሩ በጣም ደስ ይላል። አጋጣሚ ሆኖ ዛሬ በጣም ደስ የሚል ውሎ ነበረኝ። እውነት ለመናገር እኔ ብዙ የተማርኩበት፣ ከዛ ደግሞ በአንድ የሙያ ዘርፍ ላይ ሆኖ ግን ብዙ ነገሮችን ማየት የቻልኩበት ደስ የሚል ውሎ ነበረኝ። ዶክተር አከዛ በጣም ከልብ ነው የማመሰግነው። የምትሰራው ስራ በጣም ትልቅ ነው፣ ደስ የሚል የሚያኮራ ነው።
Thank you ሉላ፣ ስለመጣሽ በጣም ደስ ብሎኛል። ጊዜሽን መስዋዕት አድርገሽ የምንሰራቸውን ስራዎችም ስላየሽ እና አብረሽን ጊዜ ስላሳለፍሽ በጣም አመሰግንሻለሁ። በጣም የማከብርሽ ሰው ነሽ።
እኔም በጣም ነው የማመሰግነው። በጣም እኔም በጣም ጥሩ ጊዜ ነበረኝ።
So I had a great time.
በጣም ነው የማመሰግነው።
Thank you, thank you, thank you, thank you።
ሁለታችሁንም ነው በጣም የማመሰግነው። ሜላት thank you ዶክተር፣ በጣም ነው የማመሰግነው።
እሺ፣ እግዚአብሔር ያክብርልኝ።
ሜላት thank you በጣም እሺ፣ በጣም ነው
እናመሰግናለን። እሺ
እሺ።
የማመሰግነው። እንግዲህ 2.5 ኪሎ ሜትሬን ጨርሻለሁ። ዛሬ በውሎ ፕሮግራማችን ከዶክተር አከዛ ጣዕመ ጋር ቆንጆ ጊዜ ነበረኝ። እናንተም ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።